ውሳኔ የምትፈልጉትን ነገር ሊሰጣችሁ የሚችል ነው ጥያቄው። ለዛውም አስፍቶ ነግሯታል። ምን ብሏታል? እስከ መንግስቴ እኩሌታ ድረስ። እሺ፣ 127 ሀገር ይገዛ ነበር። ወደ 70 ምናምን ሀገር ብትፈልጊ እሰጥሻለሁ የሚል ነው ምላሹ። አገራትን እሰጥሻለሁ እያላት፣ እሷ ግን ከስጦታው አስቀድማ የፈለገችው አንድ ነው። ንጉስ እኔ ቤት እንዲገባ እፈልጋለሁ አለች። ንጉስ ወደ ቤቴ እንዲመጣ እፈልጋለሁ አለች። ሃሌሉያ! ብትፈልግ ንጉስ፣ ብትወድ ንጉስ፣ እኔ ወዳዘጋጀሁት ግብዣ እንድትመጣልኝ ነው የምፈልገው። አሁን ስጦታው ይቆይልኝ፣ አሁን የምጠይቀው ጥያቄ ይቆይልኝ፣ መጀመሪያ አንተ ናልኝ። እኔ አሁን የምፈልገው ከንጉስ የሆነውን በረከት ሳይሆን፣ ንጉስ ሊያደርግልኝ የሚሻውን ሳይሆን፣ ንጉስ ራሱ መጋበዝ እፈልጋለሁ አለች። ንጉሱን ማስደሰት እፈልጋለሁ አለች። ይሄ እድል፣ ይሄ አማራጭ ማነቻች ስጥና ስሟ ራሷ ያጣችው እድል። ንጉስ ውበቷን ላይ በፈለገ ጊዜ እሷ ለባልንጀሮቿ ግብዣ አዘጋጅታ ነበር። አይገርማችሁም? ውበቷ ንጉስ እንደሆነ አልገባትም። ስጥና ማነች? የአስቴር ጻፉልኝ። አስጤር ተባረኪ። ስጥና አስጤር አይገርም? ስጣ ያለበት ማለት የእሷ ውበት፣ የእሷ ገናናነት ከመልኳ ያለፈ ውበቷ ንጉስ እንደሆነ አልገባትም። አያችሁ፣ ወደ ንጉስ መግባቷ ነው እሷን የበለጠ ከፍ ያደረጋት። በዛ ቤተ መንግስት ከሌሎቹ ሴቶች እንድትለይ ያደረጋት ንጉስ ነው። እሷ ግን አልገባትም። ውበቷ ያደረገው መስሏታል። ውበቷ ለካ ያለ ንጉስ ምንም ነው። ያለ ንጉስ ምንም። ወይዘሮ ወይም ወይዘሪት አስጢን ነች ያለ ንጉስ። ንግስት የሚለው ስያሜ የምታገኘው ንጉስ ከተጨመረበት። ውበቷ ንጉሱ ነበረ። Miss ያደረገችው እሱ ነው። ውበቷ የራሷ ችሎታ መሰላት። አንዳንድ ጊዜ እኛ የምንቸገርበት ነው። በነገራችን ላይ የሆነ ነገር ማድረግ ስንችል በቃ እኛ የምንችል ይመስለናል። ወይ ማገልገል ስንችል፣ መጸለይ ስንችል፣ መተንበይ ስንችል፣ የሆኑ ነገሮች ማድረግ ስንችል፣ አላያችሁም? ልተንብይ ወይስ ልተወው ምናምን የሚሉ ሰዎች አልገጠሟችሁም? በቃ የራስህ ይመስላል። አንተ ስትፈልግ የምታደርገው፣ on የምታደርገው፣ ስትፈልግ የምትዘጋው ምናምን ይመስላል። እና አስጢን ትልቁ ችግሯ እሱ ነበር። ራሷ የምታደርገው የምታከናውነው መስሏት ነበር። ለካ ውበት ብቻውን ባዶ ነው። ውበት ብቻውን ለካ ከንቱ ነው። እውነት ነው፣ ውብ ነች። ነገስታት ሁሉ ሊያዩለት ፈልጓል። የሚያስደምም ውበት አላት። ንጉስ ካልተጨመረበት ግን ውበት ከንቱ ነው የሚለው ቃል እሷ ላይ ተፈጽሟል። ደምግባትም ሐሰት ነው የሚለው እሷ ላይ ተፈጽሟል። ስለዚህ አስቴር የተማረች ይመስለኛል። ከአስቴር የተማረች ይመስለኛል። ንጉሥ ሆይ፣ እኔ አሁን የምፈልገው የአንተን ስጦታ አይደለም፣ ከአንተ እጅ የምፈልገው የሆነ በረከቶች አይደለም፣ አንተን ራስ ንጉሥን እፈልጋለሁ። ዛሬ ይሁንልን በጌታ በኢየሱስ። መጽሐፍ ቅዱሳዊ ቃል ነው የማወራችሁ፣ መንፈሳዊ ቃል ነው የማወራችሁ፣ አዲስ ኪዳናዊ ትምህርት ነው የማወራችሁ። አስቀድማችሁ ጽድቁን መንግስቱን እሹ፣ ሌላው ሁሉ ይሄ ሁሉ ምን ይሆንላችኋል አለ፣ ይጨመርላችኋል። ንጉስ አንተ ቤት ገብቶ የሚጎልብህ ነገር የለም። ሃሌሉያ። ንጉስን ይዘህ የምታጣው ነገር የለም። አስጢን ንጉስን ስታጣ ሁሉን ነገር ነው ያጣችው። ገብቷችኋል? ሁሉን ነገር አጣች። የንጉሱን ፊት ማየት እንዳትችል ተከለከለች። ሁሉ ነገር ሊፈቀድልህ ይችላል። ሁሉ ነገር ልታደርግ ትችላለች። ምግብ ሊሰጣት ይችላል። የምትኖርበት ቤት ሊሰጣት ይችላል። አንድ ነገር ግን አታደርግም። በህይወቷ ዘመን የንጉሱን ፊት ማየት አትችልም። በረከት ነው ይህ? በረከት አይደለም? በረከት አይደለም? ይሄ ሚስጥር ገብቶት ልቡ ምንም ተንኮለኛ ቢሆን አቤሴሎም ኢዮአብን ጠራው። ሊመጣለት አልቻለም። ደግሞ ጠራው፣ ሊመጣለት ፈቃደኛ አልሆነም። ስለዚህ ምን አለ? ባሪያዎቹን ላካቸውና ሂዱና እንትን ስፍራ ያለውን የኢዮአብን እርሻ በእሳት አቃጥሉታል። ልክ ሄደው እርሻውን ሲያቃጥሉበት እየሮጠ መጣ ኢዮአብ። ባሪያዎች ስለምንድን ነው እርሻዬን ያቃጠሉ ብሎ ጠየቀው። አቤሴሎም እንደዚህ ነው። አቤሴሎም የሰጠው ምላሽ በደንብ ስሙ።
ቤቱ ገብቶ፣ ሃሌሉያ፣ ተስፋን የሰጠው ቤቱ ተገኝቶለት ምን ልሁን አለ። በቃ የሆነ ነገር እስኪ እንጎቻ እስኪ ስሪ ምናምን አለ። በቃ ኢየሱስ እስቲ እንጎቻ እስኪ ደግሞ ምንድን ነው ጥጃ እስኪ ምናምን አለ። እግዚአብሔር በእንግድነት ቤት ተገኘለት። ሃሌሉያ። ንጉሥ ቤቱ ገባ። ያ በጨረቃ በከዋክብት፣ ያ በከዋክብት በአሸዋ የተስፋን ቃል ሲሰጠው የነበረ ጌታ ንጉሥ ቤቱ ገባ። ያ በጨረቃ በከዋክብት፣ ያ በከዋክብት በአሸዋ የተስፋን ቃል ሲሰጠው የነበረ ጌታ ይሰማል አይደል? Maybe ቴሌግራም ይሰማል። ሰው ደውሎልኝ ነው maybe።
ይሰማል፣ በደንብ ይሰማል።
Okay። ስለዚህ ቆይ በምን share ላድርግለት? እሺ፣ ችግር የለም። ስሙ ይባረክ፣ ስሙ ይባረክ። ንጉሱን የያዘ ሰው የሚጎልበት ነገር የለም። ንጉሱን የያዘ ሰው አንዳንድ ጊዜ ቅድም ያልኳቸው ነገር አለ። ጌታ ኢየሱስ ፊት ቀርበው፣ ንጉስ ፊት ቀርበው፣ አዳኝ ፊት ቀርበው፣ መሲህ ፊት ቀርበው ሊጠየቁ የሚገባቸው ትልልቅ ጥያቄዎች እያሏቸው፣ የህይወታቸውን ምዕራፍ ሊቀይር የሚችል፣ ብዙ ነገሮችን ሊሰጣቸው የሚችል ብዙ ነገር እያለ ቀርበው ምን አደርግልሽ ዘንድ ትወጃለሽ ተብላ ትጠይቃለች። የነ ያዕቆብ የነ ዮሐንስ እናት፣ የዘብዴዎስ ሚስት። በጣም ትልቅ እድል። ይህንን እድል ያገኙት በጣም በጣት የሚቆጠሩ ሰዎች ናቸው። እንደ በርጠሚዎስ፣ ሌሎች ሌሎች የተወሰኑ ሰዎች ናቸው። የፈለጉት ነገር እንዲሆንላቸው ጥያቄ የቀረበላቸው፣ ምን አደርግልህ ዘንድ ትወዳለህ የተባሉ ጥቂት ሰዎች ናቸው። ከነዛ ጥቂት ሰዎች መካከል ነች አንዷ ነች እቺ ሴት። ኢየሱስን ማግኘት፣ ይህን ጥያቄ ማቅረብ በጣም ትልቅ በረከት ነው። ጠየቃት፣ ምንድን ነው የምትፈልጊው? ምን አደርግልሽ ዘንድ ትወጃለሽ አላት። ጌታ ሆይ፣ አንተ በምትከብርበት ጊዜ ሁለት ልጆች አሉኝ፣ አንተ ጋር አገልግሎት ሙሉ ጊዜያቸውን የሰጡ፣ የሚያጠምዱትን አሳ ጥለው የተከተሉ፣ ሕይወታቸውን ለአንተ አሳልፈው የሰጡ ሁለት ልጆች አሉኝ። ግን እነዚህ ሁለት ልጆች መጨረሻቸው እንዲያምር ስለምፈልግ አንተ በምትነግስበት ጊዜ አንደኛውን በግራ አንደኛውን በቀኝ፣ ግራ አዝማች ቀኝ አዝማች አድርጋ አስቀምጥልኛለች። ጥሩ የለመነች አይመስልም? የሚገርም ጥያቄ ያቀረበች አይመስልም? ጌታ ግን ምን እንዳለ ታውቃላችሁ? እናንተ ሰዎች አለ፣ የምትለምኑትን አታውቁም አለ። የምትለምነውን አታውቅም ነበረ። ጌታ አሁን ልጅህን አክብረው፣ የሰው ልጅን ልታከብረው ጊዜው ነው ያለበት ሰዓት መቼ ነው? ቀራንዮ ላይ አይደል? ኢየሱስ የሚሞትበት ሰዓት፣ አሁን ፈጽሜ አክብሬ ያለው ቀድሞ በነበረኝ ክብር አክብረኝ ያለው ኢየሱስ ወደ ሞቱ እየሄደ ነው። ስለዚህ ለልጆቿ የለመነችው እድሜ ምናልባት ያ ጸሎት ከጸለየችበት፣ ያን ጸሎት ካቀረበችበት ጊዜ ጀምሮ እሺ እንደ አፍሽ ቃል ይሁን ቢላት ኑሮ ልጆቿ የወራት ወይም የአንድ ዓመት እድሜ ነው የሚኖራቸው። ከዛ በኋላ በሕይወት አይኖሩም። ምክንያቱም አንተ ስትከብር አንዱ በግራ አንዱ በቀኝ፣ ወይም ደግሞ በሌላ ቋንቋ አንተ ስትሰቀል አንደኛውን ልጄ በግራ አንደኛውን ልጄ በቀኝ ስቀልልኝ ብላ ነው የለመነችው። በህይወት የለመነች መሰላት፣ ንግስና የለመነች መሰላት፣ ክብር የለመነች መሰላት። እድል አግኝታ፣ ኢየሱስ ጋር ቀርባ እድል አግኝታ የልጆቿን ሞት ለመነች እና no, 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 no አለ፣ እኔ የምጠጣውን ጽዋ ልትጠጡ አትችሉም አለ። አይ እንጠጣለን፣ ኧረ ችግር የለም ጽዋ ሲላቸው ወይን ነው የመሰላቸው። ችግር የለም እንጠጣለን ምናምን አሉ። መጠጣቱን ትጠጣላችሁ፣ ጌታ አዋቂ ነዋ። ያዕቆብ በሰይፍ እንደሚሞት ያውቃል። መጠጣቱን ትጠጣላችሁ፣ እኔ የምጠጣውን ጽዋ እንደምትጠጡ እርግጠኛ ነኝ። ግን አላቸው፣ በቀኝና በግራ ግን መቀመጥ ለእናንተ አይደለም። አንድ ሊድን የታሰበ ወንበዴ አለ። ሃሌሉያ። አንድ መስቀል ላይ ሆኖ ነፍሱ አድነኝ አስበኝ ብሎ የሚያመልጥ አንድ ሰው አለ። ስለዚህ አላቸው፣ አባቴ በግራና በቀኝ መቀመጥ ለሌላ ሰጥቷል፣ የእናንተ አይደለም አላቸው። ጽዋውን ትጠጣላችሁ፣ አይቀርባችሁም። መጠጣቱን ትጠጣላችሁ፣ ግን በግራና በቀኝ አትቀመጡ አላቸው። የሚገርም እድል አግኝታ፣ ንጉስን አግኝታ ልትጠይቅ የምትችላቸው እልፍ ጥያቄዎች እያሉ ግን ሳታስበው የልጆቿን ሞት ለመነች። ሳታስበው፣ ሳታውቀው፣ አታቂም ተባለች። የለመንሽውን አላወቅሽም። ምን እንደለመንሽ አላወቅሽም።
ግን የለመነችውን ታውቃለች። ምን እየለመነች እንደሆነ ገብቷታል። ምን እየጠየቀች እንደሆነ ገብቷታል። እየጠየቀች ያለችው በቤቷ እንግዳ እንዲሆን ንጉስን ነው። ኧረ አሜን ሃሌሉያ። ንጉስ የቤቷ ቤተኛ እንዲሆን ነው እየጋበዘች ያለችው። ንጉስ ሆይ አንተ ና፣ ወደ ቤቴ ና፣ በፊትህ ሞገስ አግኝቼ እንደሆነ ወደ ቤቴ ና፣ ግብዣዬ ላይ ተገኝ። የምትፈልጊው እሱ ይደርሳል። የምፈልገው ነገር ይደርሳል። ከአንተ ልቀበለው ላይ ያለ ነገር ይደርሳል፣ ትሰጠኛለህ። መጀመሪያ ግን አንተን እፈልጋለሁ። መጀመሪያ ግን አንተ ቤቴ እንድትገኝ እፈልጋለሁ። ኧረ አሜን ይሁንልን፣ በጌታ በኢየሱስ ስም ይሁንልን። ንጉስ ቤታችን ይገኝ፣ እንግዳችን ቤታችን ይገኝ።
አሜን።
ሃሌሉያ።
አሜን።
ብዙ ነገሮችን እየጠየቅን ንጉስን አጥተናል። አንዳንዴ ሳናቅም ብዙ ነገሮች ቤታችን ገብተው፣ አንዴ ምሳሌ ነግሬያቸዋለሁ። ቴሌቪዥን ቤታችን ገብቶ ንጉሱን አስወጥቶታል። ያኔ ዲቪዲ ነበረች፣ ዲቪዲ ነበረች። አሁን ደግሞ ምን ሊሆን እንደሚችል አላውቅም። ግን ዲቪዲ መጣና ሁሌ እየሄድን እየተሰበሰብን የምንጸልይበት ቤት ነበረ። ለረጅም ጊዜ አንድ ቀን ነው የነቃነው። ሰው ከእንቅልፍ እንደሚነቃ ነቃን። ስንነቃ ንጉሱን አስወጥተነዋል። በተከታታይ ፊልም፣ ተከታታይ ፊልም እያየን። ቄስዬ ኦንላይን ነኝ፣ ኦንላይን ነኝ፣ ግባ። ኦንላይን እያገለገልኩ ነው። ተባረክ። ኦንላይን እያገለገልኩኝ ነው። ተባረክ። በኋላ እደውላለሁ። እሺ። እና ንጉስ ወጣ፣ ዲቪዲ ገብቶ ፊልም ገብቶ ንጉሱን አስወጣ። አንዳንድ በረከቶች ገብተው ያስወጡብን ነገር የለም። ጸሎታችንን ያስጣሉን፣ ህብረታችንን ያስጣሉን፣ ከእግዚአብሔር ጋር የነበረን ጊዜ ያስጣሉን። ንጉስ በሰጠን ስጦታ ንጉስን ያጣነው። ልጆች ያላችሁ ይገባችኋል። ሁልጊዜ ልጃችሁ ስትገቡ እጃችሁን የሚያይ ከሆነ፣ አባዬ ደግሞ ምን ይዘህልኝ መጣህ የሚላችሁ ከሆነ፣ የእናንተ መምጣት ሳይሆን ለሱ ናፍቆቱ እጃችሁ ላይ ይዛችሁለት የምትገቡት ፓስቲ፣ እጃችሁ ላይ ይዛችሁለት የምትገቡት ጣፋጭ ነገር፣ እጃችሁ ላይ ይዛችሁለት የምትገቡት መጫወቻ ከሆነ፣ እናንተን ከረሳችሁ፣ አንድ ቀን ተሳስታችሁ ወይ ሱቅ ተዘግቶባችሁ ባዶ እጃችሁን የገባችሁ ቀን ልጃችሁ ቢያኮርፍ፣ እናንተን አለማናገር ባይፈልግ፣ በሩን ዘግቶ ቢቀመጥ ህመሙን አስባችሁታል? አስባችሁታል? እጃችሁን ብቻ ቢፈልግ፣ ስጦታችሁን ብቻ ቢፈልግ፣ አባዬ መጣልኝ ሳይሆን አባዬ ይዞልኝ መጣ የሚላችሁ ቢሆን፣ አያችሁ፣ አንዳንዴ ሳናስበው ከእግዚአብሔር እጅ የሚሰጡ ስጦታዎችን እየቃረምን ዋናውን ንጉሱን ግን እየረሳነው ያለንበት ሁኔታ ያለ ይመስለኛል። እና ከዚህ ዘመን በኋላ በጌታ በኢየሱስ ክርስቶስ ስም ንጉስ እንግዳችን ይሆናል። አሜን፣ አሜን፣ አሜን።
አሜን፣ አሜን፣ አሜን።
የእልፍኛችን ጌታ ይሆናል። እኔ ግን ንጉሴን በላዬ ላይ ሾምኩ አለ ዘማሪው። ንጉሳችን በላያችን ላይ ይሾማል። ሃሌሉያ። ስጦታውን ሳይሆን ሰጪው በእኛ ላይ ይልቃል። እሱ የህይወታችን የበላይ ይሆናል። ናልኝ አለችው። ንጉስ አንተ ናልኝ፣ ንጉስ ሆይ አንተ ና ቤቴ ተገኝ፣ ባዘጋጀሁት ግብዣ ተገኝልኝ። ዛሬ ብቻ አይደለም፣ ነገም እደግመዋለሁ፣ ከነገ ወዲያም እደግመዋለሁ። ሃሌሉያ። ባዘጋጀሁት ግብዣ ሁሉ አንተ ነህ የበላይ እንድትሆን የምፈልገው። ልብ በሉ፣ አስጢን ጋር ልዩነታቸውን በደንብ እንድታስቡ ፈልጌ ነው። በደንብ ስሙ፣ በደንብ ስሙ። አስጢን እንደዚህ አለች። ንጉስ የሌለበት ግብዣ ነበር ያዘጋጀችው። ንጉስ የማይገኝበት ግብዣ፣ ጓደኞቿ ባልንጀሮቿ የማይጠቅሟትን የማይረቧትን በዙሪያዋ ሰብስባ፣ ንጉስ አልነበረም። እሷ ጉባኤ ውስጥ ንጉስ አልነበረም። እሷ ግብዣ ውስጥ ንጉስ ተጠሪ አልነበረም። የጠራችው ጓደኞቿቸው ለራሷ የሚሆን ግብዣ አዘጋጅታ ነበር ነው የሚለው። ለራሷ የሚሆን ግብዣ አዘጋጅታለች በቤቷ። አይገርም? ስለዚህ ንጉስ ሲልክባት ራሱ ንጉስ እኮ ነው ፈልግሻለሁ ሲላት፣ አይ አለብኝ፣ busy ነኝ ያለች። Busy ነኝ፣ አሁን አልችልም፣ ግብዣ አለኝ። ኧረ ተይ፣ ውበትሽ የሚጸናው በንጉስ በኩል ነው። ተይ፣ no, busy ነኝ። ሎዶቅያ ትዝ አትላችሁም? No, ሁሉ አለኝ፣ አያስፈልገኝም፣ አለኝ፣ ምንም አያስፈልገኝም። I'm okay, I'm okay.
በምትልበት ሰዓት ጌታ በር ቆሞ እያንኳኳ ነው። አይገርም? ጌታ ከበሯ ውጭ አውጥተዋለች። የሚመለከው ጌታ ነው አይደል? የሚከበረው ጌታ ነው አይደል? አምልኮ የሚቀርበው ለጌታ ነው አይደል? ጌታ በር ውጭ ነው ያለው። ማንን ነው የምታመልከው? ንጉስ የለም። እዛ ስብስብ ውስጥ ንጉስ የለም። ንጉስ ደጅ ቆሞ እየለመነ ነው። ኧረ please አብሬ ከእናንተ ጋር ራት ልብላ፣ ክፈቱልኝ ባካችሁ እያላቸው በር ላይ ቆሞ ያንኳኳል። ሎዶቅያ ግን በፕሮግራሞች busy ነበረች። ሙሉ ነኝ፣ አንድስ እንኳ አያስፈልገኝም የምትል church ነበረች፣ ቤተክርስቲያን ነበረች ሎዶቅያ። ሁሉ አለኝ፣ የሚያስፈልገው ነገር ሁሉ አለኝ። ምናልባት sound system ሟ ሙሉ ነው። ምናልባት አዳራሿ ሙሉ ነው። ምናልባት ጭስም አለ። ምናልባት በቃ ሙሉ ነች፣ ሙሉ ነች፣ ምንም የጎደለኝ ነገር የለም የምትል ነች። ንጉስ ግን የለም፣ ንጉስ የለም። ከነዚህ አይነት እግዚአብሔር ይጠብቃል። እውነት እግዚአብሔር ይጠብቃል። ያለ እየመሰለን፣ ያለ እየመሰለን። ትዝ ይላችሁ ከሆነ አንደኛ ሳሙኤል 2 ላይ ይመስለኛል፣ ከ3 ጀምሮ፣ አንደኛ ሳሙኤል ምዕራፍ 3 ጀምሮ ተሸነፉ እስራኤላውያን። እስራኤላውያን ተሸነፉ። ከዛ በኋላ የተሸነፍነው እኮ ታቦት ስላልገባ ነው፣ በቤታችን ታቦት ስለሌለ ነው። ቴሌግራም ስትገቡ mute አድርጉልኝ እሺ። ካልሆነ እኔ mute አረጋችሁና የተወሰነ ያቆያችኋል እስከ ከፍተው ድረስ። ስለዚህ ልክ እንደገባችሁ mute አድርጉልኝ። ይኸው በደንብ ስሙ፣ በደንብ ስሙ። ይችን የመሸነፋችን ሚስጥር የእግዚአብሔር ታቦት አብሮን ስላልተዋጋ ነው። የእግዚአብሔር ታቦት አብሮን ስለሌለ ነው። ስለዚህ ታቦቱን ብንይዘው ድል እናደርጋለን ብለው አሰቡ። መልካም ሀሳብ። ከዛ በኋላ ታቦቱን ይዘው ሲመጡ በጠላት ሰፈር ሳይቀር የሚሰማ እልልታ፣ የሚሰማ ጩኸት፣ የሚሰማ ዝማሬ ነበረ። በጣም የሚያስደምም ዝማሬ ነበረ። ምንድን ነው የተፈጠረው? የተፈጠረው ነገር ምንድን ነው? በደንብ ስሙ። ፊልስጤማውያን ፈሩ ይላል። ፊልስጤማውያን ፈርተው ምን አሉ? ወዮ ከነዚህ ከኃያላን አማልክት እጅ ማን ያድነናል? ይሄ ታቦት እኮ ትላንትና ባህር ተከፍሎላቸው የተሻገሩ ህዝቦች ናቸው። ትላንትና እግዚአብሔር የረዳቸው ህዝቦች ናቸው። ትላንትና የእግዚአብሔርን ድንቅና ተአምራት ያዩ ናቸው። ከነሱ እጅ ማን ነው የሚያድነውን? ግን ለማንኛውም እስኪ እንዋጋ፣ እንበርታ ብለው ውጊያ ጀመሩ። የሚገርማችሁ እዛ ጩኸት ውስጥ ግን እግዚአብሔር አልነበረም። ተሸነፉ ይላል። ታቦት ይዘው ተሸነፉ። ለምን ሲባል እግዚአብሔር አፍኒንንና ፊንሐስን ሊገላቸው ወዶ ነበርና በኤሊ ፊት የተናገረው ትንቢት ይፈጸም ዘንድ በአንድ ቀን የኤሊ ቤት መጥራት ነበረበት። ስለዚህ እነሱ ሊሰሩት ያልቻሉትን ታቦቱ ብቻውን ፊልስጤም ገብቶ ሊሰራ እግዚአብሔር ወደደ። አይገርማችሁ? በዛ ሁሉ ጦርነት ያልተሰራ ስራ ብቻውን ገብቶ እግዚአብሔር መስራት ጀመረ። ዳጎን በግንባሩ ወድቆ ተገኘ። ሃሌሉያ! ዳጎን ተሰባብሮ ተገኘ። መታወክ ጀመረች። ፊልስጤም መታወክ ጀመሩ። የእግዚአብሔር እጅ ብቻውን መስራት ጀመረ። ብቻውን መንቀሳቀስ ጀመረ። በዛ እልልታ፣ በዛ ጩኸት ውስጥ ግን አልነበረም፣ አልነበረም። ሽንፈት ነው የመጣው፣ ውድቀት ነው የመጣው። ብዙ ሰዎች ወደቁ፣ ብዙ ሰዎች ሞቱ። ኤሊና የኤሊ ሁለቱም ልጆች ሞቱ። አፍኒና ፊናስ ሞቱ። የእግዚአብሔር ፍርድ ነበር። የእግዚአብሔር ቁጣ ነበረ። እግዚአብሔር ቁጣ ነበረ። ስለዚህ ዛሬ ንጉሥ ራሱ ይገኝልናል። የሚያምን ሰው አለ? ራሱ የከበረው ጌታ፣ ሃሌሉያ! የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል እንደሚል ሊሰጠን፣ ስጦታውን ሊሰጠን ሳይሆን ራሱ ሰጪው እናገኘዋለን። ሰጪውን አግኝተነው እንነሳለን። ተንበርክከን ስንነሳ ከንጉስ ጋር፣ ንጉስ ቤታችን ተገኝቷል። ንጉስ መሰዊያችን ላይ ተገኝቷል። ሃሌሉያ! ስጠኝ፣ አርግልኝ፣ ሙላልኝ፣ አትረፍርፈኝ፣ አሻግረኝ ልንል ሳይሆን ና ንጉስ ሆይ ቤቴ ተገኝ፣ ናና ላመስግን፣ ናና ልባርክ፣ ናና ፊትህን ላመስግነው፣ ናና ከፍ ከፍ ላድርግ። ሃሌሉያ! ዛሬ የምፈልገው አንተን ነው። ዛሬ የምፈልገው ንጉስን ነው። እንደ አስጢን መሆን አልፈልግም። እንደ አስጢን መሆን አልፈልግም። በራሴ ነገሮች ተይዤ ንጉስን ማሳጣት አልፈልግም።
የራሷ ግብዣ ንጉስን አሳጣት። ንጉስን ብቻ አይደለም፣ የእሷንም ክብር አሳጣት። ከዛ በኋላ ንግስናዋ እንዲቀርና የንጉሱን ፊት እንዳታይ ተፈረደባት። በእድሜ ዘመኗ ንጉስን አታዩም። ከዛ በኋላ ያ ቀላል የነበረው፣ እንደ ቀላል ዘንግ ይዘረጋላት የነበረ፣ በፈለገችበት ሰዓት ስትገባ ስትወጣበት የነበረው ደጅ ተዘጋባት፣ ተዘጋባት። አስቴር እንደዚህ ያለች፣ ንጉሥ ሆይ እንድትገባ እፈልጋለሁ፣ ወደ ቤቴ እንድትገባ እፈልጋለሁ፣ ወደ ግብዣዬ እንድትገኝ እፈልጋለሁ። ዛሬ የምፈልገው አንተን ነው፣ አንተን እፈልጋለሁ። ጥያቄዎች አሉኝ፣ ብዙ ጥያቄ ይደርሳል። ብዙ ጥያቄ፣ ያልተመለሱ ብዙ ጥያቄዎች አሉ። ሃሌሉያ! እንዲህ የሚል ሰው አለ ዛሬ? ያልተመለሰ ብዙ ጥያቄ። እሱ አሁን እስኪ ቆይ፣ እስኪ ጥያቄውን ይቆይ፣ እስኪ መቅደስ ልግባ፣ እስኪ መቅደስ ልግባ፣ እስኪ ፊትህን ልፈልገው፣ እስኪ ላግኝህ፣ ላገኝህ ነው መሰለኝ እንዳለችው ላግኝህ እስኪ። ስሙ ይባረክ። ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ይልና እግዚአብሔርን ሊያገለግል በመቅደስ ይገባ ነበር ዘካርያስ። አይገርማችሁም? እቤት ብትሄዱ፣ ፋይል ይዛችሁ ጋዜጠኛ ሆናችሁ ልትጠይቁት ብትሄዱ ያልተመለሰ እልፍ ጥያቄ አለው። ያልተመለሱ ነገሮች አሉት። ግድ የለም ይላል፣ መቅደስ ልግባ፣ እስኪ ላምልከው፣ እስኪ ላገልግለው፣ እስኪ በክፍሌ ተራ ልግባ፣ እስኪ ላጥንለት፣ እስኪ መስዋዕቱን ላቅርብ። እረ አንተ እኮ ያልተመለሰ ጥያቄ ድሮ በወጣትነት በጉብዝና ዘመን ጠይቀህ ያልተመለሰልህ ጥያቄ እያለ፣ አዎ ዛሬ እሱን ነው የምፈልገው። የጸሎት መልሴ እንዲሰጠኝ አይደለም መቅደስ ገብቼ ማጥነው፣ እማገለግለው ነገሮቼ እንዲመልስ አይደለም እማገለግለው፣ እግዚአብሔር ፊት ቀርቤ ማጥንለት። ቅድም ዘማሪዋ እንዳለችው ስለምወድ፣ ኦ ውዴ ስለምወድ ስለምወድ ሁለንተናዬ ይኸውልህ ኢየሱስ ውዴ ስለምወድ ስለምወድ ሁለንተናዬ ይኸውልህ ኦ ውዴ ስለምወድ ስለምወድ ሁለንተናዬ፣ ሃሌሉያ፣ ኢየሱስ ውዴ ስለምወድ ስለምወድ ሁለንተናዬ። አሜን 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 አሜን። አሁን ስለምንወደው ና እንግዳዬ እንለዋለን። ስለምንወደው ምን አደርግልህ ዘንድ ትወዳለህ? ምን አደርግልሽ ዘንድ ትወጃለሽ? ና ንጉሴ ሆይ ላመስግንህ፣ ና ንጉሴ ሆይ ልባርክህ፣ ስላደረግክልኝ ነገር፣ ነፍሴን ከሞት ዓይኖቼን ከእንባ ስለከለከልክ ላመሰግንህ እፈልጋለሁ። ስላሻገርከኝ ላመሰግንህ እፈልጋለሁ። በሕይወት ስላለሁ ላመሰግንህ እፈልጋለሁ። ከጨለማ ወደሚደነቅ ብርሃን ስላወጣኸኝ ላመሰግንህ እፈልጋለሁ። ያንተን በጎነት እንዳወራ ስለጠራኸኝ ላመሰግንህ እፈልጋለሁ። ዛሬ የምፈልግህ ጌታ ሆይ ልለምንህ አይደለም፣ ላመሰግንህ ነው። ስንት ዘመን ለምኜሃለሁ፣ ስንት ዘመን ጠይቄሃለሁ፣ ስንት ዘመን ከእጆችህ ተቀብያለሁ። ዛሬ ግን አመሰግንህ ዘንድ እፈልጋለሁ። ሃሌሉያ። ስለ ውለታ ላመሰግን እፈልጋለሁ። ስላረክልኝ ነገር ላመሰግን እፈልጋለሁ። በትላንትና ሕይወቴ ላይ ጣልቃ ገብተህ ያረክልኝ እጅግ ብዙ ነገር አለ። ዛሬ ንጉሥ ሆይ ቤቴ እንድትገኝ ነው የምፈልገው። ላመሰግን ቤቴ እንድትገኝ እፈልጋለሁ። ልባርክ እፈልጋለሁ። ከፍ ከፍ ላደርግ እፈልጋለሁ። ሃሌሉያ።
አሜን።
ይሁንልኝ ልል ሳይሆን ትልቅ ነህ ልል እፈልጋለሁ።
አሜን።
ስሙ ይባረክ።
አሜን። አሜን።
ተገኘ፣ ቤት ተገኘ፣ ንጉሥ ተገኘላት። ግብዣው ላይ ሆኖ ድጋሚ ጥያቄውን ጠየቀ። ንግሥት አስቴር ሆይ የምትፈልጊው ምንድን ነው? አሁንም እስከ መንግስቴ፣ ቅድሙን ሀሳቤን አልቀየርኩም። እስከ መንግስቴ እኩሌታ ቢሆን አሁንም ልሰጥሽ ዝግጁ ነኝ። ምንድነው ፍላጎትሽ ሲላት፣ ንጉሥ ሆይ ነገ ደግሞ ግብዣዬ ላይ ተገኝ። የሆነ ሚስጥር ገብቷታል። የሆነ ነገር ተረድታለች። የሆነ መንገድ እግዚአብሔር ገልጦላታል። ስሙ ይባረክ። አንዳንድ ምስጋናዎች ምናልባት የጸሎቶቻችን መልሶች ናቸው። አንዳንድ በእግዚአብሔር ፊት ይዘናቸው የምንቀርባቸው ምስጋናዎች ምናልባት ለምነን የምንቀበለውን እጥፍ የምንቀበልባቸው መንገዶች ናቸው። መለመን ለመቀበል ነው አይደል? አመስግኖ መቀበል ካለ እኮ የተሻለ መንገድ እኮ ነው። እግዚአብሔርን አመስግኖ መቀበል፣ እግዚአብሔርን አምልኮ መቀበል፣ እግዚአብሔርን አገልግሎ መቀበል ካለ ሳትለምነው አመስግነው ትቀበላለህ።
ባርከው ትቀበላለህ። ሳታጉረመርም ትቀበላለህ። ለምን ሆነብኝ፣ ለምን እንዲያ ሆነብኝ፣ ለምን እንዲህ ሆነብኝ ሳትል በምስጋና ውስጥ ሆነ ግን መቀበል ይሆንልሃል። አስፈላጊው የጸሎት መልስ ነው አይደል? አስቴር እኮ የምትፈልገው አላት፣ ጥያቄ የላትም። አዋጅ እኮ ወጥቶባታል። አዋጅ ወጥቶባታል። በህዝቧ ላይ የሞት አዋጅ ነው የወጣባት። እኔ የእግዚአብሔር ጸጋ የሚገርመኝ ምንድነው ታውቃላችሁ? እንዴት አስቻላት እንዴ? አንድ ቀን እኮ የሚታደርበት ጉዳይ አይደለም እኮ የገጠማት ነገር። አንድ ደቂቃ ልታሳልፈው ማትችል እኮ ነገር ነው የገጠማት። የሞት አዋጅ በእሷ ብቻ አይደለም በዘሯ ሁሉ ታውጆባት አንድ ቀን ማደር እንደው እግዚአብሔር ጸጋ ካልሰጠ በምንድን ነው የሚቻለው? ለዛውም ንጉሥ ፊት ቀርበ፣ ለዛውም በአንድ ትእዛዝ የወደደውን ማድረግ የሚችል ንጉሥ ቀርበ፣ ንጉሥ ፊት ቀርባ ግድ የለም ጥያቄ አለኝ አንገብጋቢ፣ ለዛውም በጣም አስቸኳይ አስቸኳይ የንጉሥ እጅ የሚያስፈልገው፣ የንጉሥ ጣልቃ ገብነት የሚያስፈልገው፣ ንጉሥ ፈቅዶ አዋጁን በአዋጅ ሊሽርልኝ የሚያስፈልግ በጣም አስቸኳይ የሆነ አንገብጋቢ የሆነ ጥያቄ አለኝ፣ ግን ከንጉሥ አይበልጥም። ሃሌሉያ። ጥያቄዎቼ አንገብጋቢ ናቸው። ነገ ፍርድ ቤት ቀጠሮ አለኝ፣ አንገብጋቢ ነው። የጤና ጉዳይ አለ፣ የልጆች የጤና ጉዳይ አለ፣ አንገብጋቢ ነው ጥያቄው። ብዙ የምፈልጋቸው ነገሮች አንተ እንድታደርግልኝ ልትሰጠኝ የሚገቡ ብዙ ነገሮች አሉ። ላቀርባቸው የምፈልጋቸው እንድትሰጠኝ እንድታደርግልኝ የምፈልጋቸው ብዙ ነገሮች አሉኝ። ግን ንጉሥ ሆይ ከአንተ አይበልጥም። አሜን፣ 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 አሜን። ንጉሥ ሆይ ከፊት ግን አይበልጥም። እንድትገኝልኝ ነው የምፈልገው። አንተ ስትኖር ነው እነሱ ነገሮች የሚኖሩት። ስሙ ይባረክ። እንግዳ ሆኖ ይገባል ቤታችሁ፣ መሰዊያችሁ ላይ እንግዳ ሆኖ ይገኛል። እንግዳ ሆኖ ይገኛል። እንዴት እንደሚያበረታ መገኘቱ ብቻ እንዴት እንደሚያበረታ፣ ህልውናው ብቻ እንዴት እንደሚያበረታ፣ በአንዳንድ ጌቴሰማንያችሁ ውስጥ፣ በአንዳንድ አስጨናቂ ህይወት ምዕራፎቻችሁ ውስጥ ተገኝቶ ካበረታችሁ ለቀጣዩ መንገድ ብርታት ይሆናችኋል፣ ጉልበት ይሆናችኋል፣ አቅም ይሆናችኋል። በመገኘቱ አበረታው። የሚያበረታ መልአክ አሳየው። ስሙ ይባረክ። ሃሌሉያ። ስለዚህ ዛሬ ከአስቴር አንድ ጥበብ እንማራለን። ዛሬ ከአስቴር አንድ ጥበብ እንቀዳለን። ዛሬ ከአስቴር አንድ ነገር እንዋሳለን። ንጉሥ ሆይ እንድትገኝልኝ እፈልጋለሁ። ቤቴ እንድትገኝ እፈልጋለሁ። እንግዳዬ እንድትሆን እፈልጋለሁ። ባዘጋጀሁት ግብዣ እንድትገኝ እፈልጋለሁ። በመሰዊያዬ ላይ እንድትገኝ እፈልጋለሁ። በጸሎቴ ስፍራ እንድትገኝ እፈልጋለሁ። በቤቴ እንድትገኝ እፈልጋለሁ።
አሜን።
ሃሌሉያ። እንድትገኝ አንተን ነው የምፈልገው። አሁን በቃ ጥያቄን ረስቼዋለሁ። አንገብጋቢ ጥያቄ ረስቼዋለሁ። አሁን አርግልኝ አርግልኝ የምለውን ነገር አሁን አንተ ነው የምታስፈልገኝ። አንተ ቤቴ ተገኝ። ኢየሱስ ጌታ ተገኝልኝ። አሁን ቃል አውጣልኝ አይደለም፣ ቃል አውጣልኝ አይደለም፣ ተገኝልኝ፣ አንተ ራስህ ተገኝልኝ አለችው። ይችላል በአንድ ትእዛዝ ነገሯን መቀየር። አንድ አዋጅ አውጥቶ ነገሯን መለወጥ ይችላል። ታውቃለች የንጉሥ ስልጣን ምን ድረስ እንደሆነ። ግን ንጉሱን ማስደሰት ፈለገች። መጽሐፍ ሲናገር የእግዚአብሔር ደስታ ኃይላችን ነው ይላል። እግዚአብሔር ማስደሰት የሚፈልግ ሰው አለ ዛሬ? እግዚአብሔር ማስደሰት የሚፈልግ ሰው አለ? የማስደሰቻው መንገድ ጌታ ሆይ እስኪ እንደው ዛሬ እንደው አለምንም እንዲህ አላረግም፣ እስኪ እንደው በቃ ናና ቤቴ ላመስግን፣ ናና እስኪ ተገኝልኝና ብዙ እኮ አለ፣ ብዙ ጥያቄ አለ፣ ብዙ ጭንቀት አለ፣ ብዙ መከራ አለ፣ ብዙ ፈተና አለ። እየተናገርኩ እኮ ነው መፍትሄውን እህታችን ኪሩቤል እየተናገርኩ ነው። ይኸው መፍትሄው የጭንቀቱ መፍትሄ እኮ እየነገርኩ ነው። ንጉሥ ተገኝቶ እኮ ጭንቀት አይኖርም። መፍትሄውን አሁን ቁልፉን እሱን መጋበዝ እግዚአብሔርን ወደ ህይወታችን ስለምንጋብዝበት ነገር ነው እያወራው ያለሁት። እሱ ከጭንቀት በላይ፣ እሱ ከመከራ በላይ። በነገራችን ላይ እያንዳንዳችን ቤት ቢንኳኳ ጥያቄ ሳይኖር ቀርቶ አይደለም። እልፍ ጥያቄዎች አሉ። ጥያቄዎቹን ብንሰበስባቸው ምናልባት ሊብሱ ይችላሉ። ከአንዳንዶች ሰዎች ከሚሰጧቸው የጸሎት ርዕሶችም ሊበልጡ ይችላሉ። ጉዳዩ ግን እሱ አይደለም። ንጉሥ አለ። ንጉሥ በዙፋኑ አለ። ሃሌሉያ አለ። የሚሰማ የሚያይ አለ።
ስሙ ይባረክ። አዋጅን በአዋጅ መገልበጥ የሚችል ጌታ አለ። እስኪ እሱ እናመስግነው። እስኪ እንተዋቸው ጥያቄዎቻችን፣ እስኪ ጭንቀቶቻችን እንተዋቸው። የሚያስጨንቀንን እግሩ ስር እንጣልና እስኪ ለአንድ አፍታ ለሆኑ ደቂቃዎች እስኪ እናመስግነው፣ እንተው። የባሪያይቱ ዓይኖች ወደ እመቤቷ እንደሆነ የባሪያውም ዓይን ወደ ጌታው እንደሆነ አቤቱ አለ ኢዮሳፍጥ፣ ዓይኖቻችን ወደ አንተ ናቸው። ሃሌሉያ። እንተዋቸው። አሉ የሚያስጨንቁ፣ አዎ። አሉ ግራ የሚያጋቡ፣ አዎ። እስኪ እንተዋቸውና በጸጋው ዙፋን ፊት እንቅረብ፣ ልናመሰግነው እስኪ እንቅረብ፣ ልንባርከው እስኪ እንቅረብ። ትልቅ ነህ ልንለው፣ ሃሌሉያ። አንተ አዋቂ ነህ ልንለው፣ አንተ ሁሉን ቻይ ነህ ልንለው፣ ልናመሰግነው። ንጉሱን እስኪ ወደ ቤታችን እንጋብዘው፣ ወደ ህይወታችን እንጋብዘው፣ ወደ ቤታችን መቅደስ እንጋብዘው፣ ወደ ልባችን መቅደስ እንጋብዘው። ናና ጌታ ሆይ ለምንድን ነው የጠራኸኝ ሲል ላመሰግንህ፣ thank you ልልህ፣ እዚህ አድርሰኸኛል። ትላንትና አላልፋቸውም ያልኳቸው የወሰንኩባቸው ቀኖች ነበሩ። አይነጋም ወይ ያልኩበት ሌሊት ነበረ። እሱ ነግቶልኝ ዛሬ እንደርሻለሁ። ብዙ ትልቁ ችግሮቻችን ምንድን ነው መሰላችሁ? መርሳት። እግዚአብሔር የሚያስጠነቅቀው ደጋግሞ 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 ዘዳግም ላይ የምናስባቸው ነገሮች እንዳትረሳ ነው የሚለው። ማስጠንቀቂያ ነው፣ እንዳትረሳ ነው የሚለው። እግዚአብሔር ያደረገልህን፣ ከየት እንዳወጣ፣ ከባርነት ቤት፣ ከግብፅ ቤት፣ ከምን ቤት እንዳትረሳ ተጠንቀቅ ነው የሚለው። የኛ የሰው ባህሪ ደግሞ ትልቁ ችግራችን መርሳት። ያደረገልን ነገር እንረሳለን፣ ትናንትናችን እንረሳለን፣ ያለፍንባቸው መንገዶች እንረሳለን፣ ጌታ ከምን እንዳዳነን እንረሳለን፣ ከምን እንዳወጣ እንረሳለን። ብዙ መርሳቶች በህይወታችን ላይ ያሉና ጌታ እግዚአብሔር ዛሬ እንድናመሰግነው ፈለገ። አሌሉያ። አንደበታችን ክፍት፣ ትልቅ ነህ ልንለው፣ አንተ ተባረክ ልንለው፣ ፊቱን ልንፈልግ፣ ልናመሰግነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። የወርቅ ዘንግ ተዘርግቶ አስገባኝ ወደፊቱ ጎትቶ፣ ምን ትፈልጊያለሽ ተባለልኝ፣ እኔም እንደ ሰዎች ወግ ደረሰኝ፣ የለመንከው ይሰጥሃል አለኝ፣ የለመንከው ይሰጥሃል አለኝ። ጋሻ እጅግ በዝቶበት የተማረረ፣ የሞት አዋጅ በዙሪያው የተነገረ፣ መርዶክዮስ ዛሬ ነፃ ወጥቷል፣ በአምላኩ ማይታለፈውን አልፏል። አንተ በዙፋን ላይ ነህ፣ አንተ በዙፋን ላይ ነህ፣ ጌታ ልገዛልህ እግሩ ስር ስገድ፣ የኔ ጌታ ልገዛልህ እግሩ ስር ልስገድ ጌታ፣ ሃሌሉያ። አንተ በዙፋን ላይ ነህ፣ አንተ በዙፋን ላይ ነህ፣ ጌታ ልገዛልህ እግሩ ስር ልስገድ። አሜን፣ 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 አሜን። ዛሬ ልንሰግድለት ነው፣ ልንሰግድለት ነው። ዳዊት እንደዚህ ይላል፣ ኑ እናንተ ታላቁን ስራ የምታውቁ ኑ ይላል፣ ይጣራል። ኑ እስኪ እግዚአብሔር እናመስግን ይላል። ልኳንዳ ቤት ያለ እስኪ ዝጋና ና፣ ሱቅ ያለሽ ዘግተሽ ነይ፣ የሆነ ነገር ያለ ኑና እስኪ ተሰብስበን እግዚአብሔርን እናመስግነው ይላል። ኑና እግዚአብሔርን ከፍ ከፍ እናድርገው ይላል። ስሙ ይባረክ። እግዚአብሔርን ለማመስገን ግብዣ ያቀርባል። ኑ ታላቁ እግዚአብሔርን ከፍ ከፍ እናድርገው። ስለዚህ ንጉሱን ጋበዘችው። ንጉስ ሆይ ና፣ ንጉስ ሆይ ና አለኝ፣ ንጉስ ሆይ ና አለኝ። ዛሬ አስጢን ሆነን ንጉስን አናጣም። የነገሮቻችን ሁሉ ምንጭ የሆነውን ይኸውላችሁ መጽሐፍ ቅዱስ ላይ እግዚአብሔር ሁለት ክፉ ያላቸው ነገሮች አሉ። እችን በደንብ ስሙ፣ በደንብ ስሙ። እጅግ ክፉ ያላቸው ነገሮች አሉ። አንደኛው ምን መሰላችሁ? እኔን የሕያዋን ውሃ ምንጭ የሆንኩትን እግዚአብሔርን ትተውኛል ይላል ኤርምያስ ምዕራፍ 2 ላይ። እኔን የሕያዋን ውሃ ምንጭ የሆንኩትን እግዚአብሔርን ትተውኛል ይላል። ላንብብላችሁ። በጣም በጣም እግዚአብሔር ክፉ ካለው ምን ያክል ክፉ ሊሆን እንደሚችል አስቡት። እግዚአብሔር ነው ያለው እንደሱ። እንደዚህ ይላል።
ለነገሩ ይሄ እኮ ሊሆን ግድ ነው፣ ግን ያስፈራል። በቃ በጣም ያስፈራል። ንብረት it's okay፣ ሰው በነፍስ በህይወት ካለ እንደገና ሰርቶ ያመጣል። ሽማግሌም ቢሆን
እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንስ የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው? ይኸው በደንብ ስሙ። ኤርምያስ ምዕራፍ 2 ቁጥር 5 ላይ ያለውን ቃል ነው የማነበው። አባቶቻችሁ እግዚአብሔር እንዲህ ይላል። ተናጋሪው እግዚአብሔር ነው። የነብዩ ሀሳብ አይደለም። ከነብዩ ልብ የፈለቀ አይደለም። አንዳንድ ጊዜ ነቢያቶች የሚናገሩት ነገር አለ። ይሄኛው ግን እግዚአብሔር እንዲህ ይላል ብሎ ነው የሚናገር። ስለዚህ ነብዩ ማስተላለፊያ ነው እንጂ ቃሉ የእግዚአብሔር ቃል ነው። ማለት የእግዚአብሔር ድምፅ ነው። ከእግዚአብሔር አፍ የወጣ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው ይላል። እግዚአብሔር ይጠይቃል። ምንድን ነው ያገኙብኝ ክፋት? ምን ክፋት አግኝተውብኝ ነው? ምን ክፋት አግኝተውብኝ ነው? እነርሱም ከግብፅ ምድር ያወጣን በምድረ በዳ በባድማ ጉድጓድ ባለበትም ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍባትና ማንም በማይቀመጥባት ምድር የመራን እግዚአብሔር ወዴት አለ አላሉም። ቅድም ብያችኋለሁ። አትርሳ። እግዚአብሔር ደጋግሞ ምን ይላል? አትርሳ። ከየት እንዳወጣው፣ እንዴት እንዳረኩልህ፣ እንዴት እንደታደግኩ፣ እንዴት እንደታደግኩ፣ እንዴት እንዳስመለጥኩ ትላንትህን እንዳትረሳ ይላል። የእነዚህ ሰዎች መሰረታዊ ችግር መርሳት ነው። ስለዚህ እግዚአብሔር ጠየቀ፣ ምንድን ነው ያገኙብኝ ክፋት? እንዴ ትላንትናቸው ለምንድን ነው የረሱት? ትላንትና እኮ በሞት ጥላ ነበረ ሲያልፉ የነበረው። ትላንትና እኮ ማንም ሊያልፍባት በማይችልባት መንገድ፣ ቅድም የነገርኳቸው አስቴር ያለፈችበት መንገድ አለ አይደል? ብሞትም እኔ ልሞት ብላ ማንም ሊያልፍበት በማይችል የሞት ጥላ መንገድ ውስጥ ነው ያለፈችው። ዘንግ የተዘረጋላት በዛ መንገድ ውስጥ አልፋል። ማንም ሊያልፍ በማይችልበት መንገድ እኮ አሳልፌያቸዋለሁ፣ ረድቻቸዋለሁ፣ አግዣቸዋለሁ። ለምንድን ነው የረሱት ብሎ እግዚአብሔር ይጠይቃል። ማንም በማያልፍባትና ማንም በማይቀመጥባት ምድር የመራን የእግዚአብሔር ወዴት አለ አላሉም። ፍሬዋንና በረከቷን ትበሉ ዘንድ ወደ በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። አሁን ምንድን ነው የሚላቸው? ከገባችሁ በኋላ፣ ወደ በረከቷ ከገባችሁ በኋላ፣ ወደ ተናገርኩላችሁ ተስፋ ከደረሳችሁ በኋላ አገልጋዮቹ ሳይቀር እግዚአብሔር ወዴት ነው አላሉ። እግዚአብሔር ይጠብቀን፣ በእውነት እግዚአብሔር ይጠብቀን። ገብተን ወርሰን ተከናውኖልን እግዚአብሔር የተናገረው ነገር ሆኖልን እግዚአብሔርን አለመፈለግ በጣም ትልቅ ኪሳራ ነው። በጣም ትልቅ ኪሳራ ነው። ካህናቶቹ እግዚአብሔር ወዴት አለ አላሉ። ባለ ኦሪቶችም አላወቁኝም፣ ገዢዎችም አመጹብኝ፣ ነቢያትም በበዓል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ከዛ በኋላ የምፈልገው ቃል ቁጥር 12 ላይ እጅግም ደንግጡ ተንቀጥቀጡ ይላል እግዚአብሔር። ሕዝቤ፣ አሁን ወደ ህዝቡ ደግሞ መጣ። ሕዝቤ፣ የእግዚአብሔር ሕዝብ፣ የተዋጀው ሕዝብ፣ የዳነው ሕዝብ፣ ሕግ ያለው ሕዝብ፣ ከሌላው የሚለየው ሕዝብ፣ እግዚአብሔር ሕዝቤ ብሎ የሚጠራው ሕዝብ አለ። በዘመናት መካከል እግዚአብሔር ሕዝቤ የሚለው አለ። በብሉይ ኪዳንም በአዲስ ኪዳን ሕዝቤ ምን አድርጎብኛል? ሁለት ክፉ ነገሮችን አድርገዋል። እዚህ ላይ ነው ቆም እንድንል የፈለኩት። ማለት እግዚአብሔር ክፉ የሚለው ነገር ምንድን ነው? እነዚህ ሰዎች የእግዚአብሔር ሰዎች በእግዚአብሔር ፊት ክፉ ሊያደርጉ የሚችሉት ነገር ምንድን ነው? እግዚአብሔር ክፉ ካለው ምን ያክል ክፉ ቢሆን ነው? እኔ ሁሌ የሚገርመኝ ነገር አለ። ትዕግስቴን 10 ጊዜ ተፈታተኑኝ ይላል አይደል? ማለት እግዚአብሔር ታጋሽ ነው፣ የትዕግስት ሁሉ ምንጭ ነው። ግን እስራኤላውያን በምድረ በዳ በነበሩ ጊዜ የእግዚአብሔርን ትዕግስት አስጨረሱ። እንደው ምን ቢያደርጉ ነው ብላችሁ አስባችሁ አታውቁም? አንዳንድ ሰው እንኳን እኮ በጣም ይታገሳል። እየተበደለ ይታገሳል፣ ክፉ እየተደረገበት ይታገሳል። ታግሶ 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 ነው መጨረሻ ላይ እግዚአብሔር ትዕግስቱ አለቀ በእስራኤላውያን። እንደው ምን ቢያደርጉ ነው የእግዚአብሔር ትዕግስት ያለቀው? እነዚህ ሰዎች ክፉ አድርገውብኛል ካለ ምንድን ነው ክፋቱ? ምን ይሆን ይሄ? እግዚአብሔር ክፉ፣ ሰዎች እኮ አይደለም ክፉ የሚሉት። አንዳንድ ጊዜ መልካም የሆናችሁትን እናንተን ሰው ክፉ ሊላችሁ ይችላል። መጽሐፍ ቅዱስ እንደሚነግረን ቅድም ባነሳሁላችሁ ክፍል ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ይላል። በሰው ፊት ግን ነቀፌታ ነበረባቸው። በሰው ዘንድ ስድብ ነበረባቸው። ነገርየው ግን በእግዚአብሔር ፊት ሲታይ ስድብ ሳይሆን ክብር ነበረ። እነሱ እግዚአብሔርን በመውደድ በመፈለግ የሚያገለግሉ ሰዎች ነበሩ።
ስለዚህ ሚዛኑ አንዳንዴ ሰው ክፉ ያለው ሰው እግዚአብሔር ክፉ ላይለው ይችላል፣ ላይለው ይችላል። ሰው ትዕቢተኛ የሚለውን ሰው እግዚአብሔር ትዕቢተኛ ላይለው ይችላል። ምክንያቱም እኛ ፊትን አይተን ነው ትዕቢተኛ የምንለው። ኮስተር ካለ፣ መነጸር ካረገ፣ የሆነ የሆነ ነገር ካረገ ትዕቢተኛ ልንለው እንችላለን። በእግዚአብሔር ፊት ደግሞ ትሁት ሊሆን ይችላል። ልቡ የተሰበረ ሊሆን ይችላል። ሰው ፊትን ስለሚያይ ፊትን አይተን ልንወስን እንችላለን። አንዳንዱ ደግሞ የሚቅለሰለስ ወዳጄ ህይወት እንዴት ነው እያለ በጥቅስ የሚያወራ፣ አይዞ ጌታ በጸጋ ኃይል ያበረታሃል፣ በርታ ወንድሜ ምናምን የሚለውን ደግሞ እግዚአብሔር ትሁት ላይለው ይችላል። ግን እኮ በጣም ምስኪን ነው ስታየው፣ አንደበቱ ከጥቅስ ውጭ ሌላ ነገር አይወጣውም። ግን ደግሞ እግዚአብሔር ትዕግስቱ ላይለው ይችላል፣ ላይለው ይችላል። ስለዚህ መነጽሩ እግዚአብሔር በእግዚአብሔር ዓይን ሲታይ እንዴት ነው ጉዳዩ እንጂ በሰው ፊት ብዙ ብዙ ድራማ ሰሪዎች አሉ። በሰው ፊት ነገሮች ማስመሰል ቀላል ቀላል፣ ያልሆኑትን ሆኖ መቅረብ ቀላል። ሰው የሚፈልገው ምንድን ነው ብሎ ይዞ መቅረብ እኮ ነው። ሰው ምንድን ነው የሚያስደስተው? ቆይ ሰው ምን ሲባል ነው ደስ የሚለው ምናምን ትላለህ። ልሳደብ እንዲህ ያለኝ ወዳጅ ያለ እንደሱ የሚያደርጉ አሉ። ስለዚህ አሁን ይሄንን በሰው ፊት አይደለም በእግዚአብሔር ፊት ክፉ የተባለ ነገር ነው ማወራላችሁ። ራሱ እግዚአብሔር ይሄ ነገር ክፉ ነው ያለው ጉዳይ አለ። እሱ ምንድን ነው? እግዚአብሔርም ሕዝቤ ሁለት ክፉ የሆኑ ነገሮችን አድርገውብኛል፣ እኔን የሕያዋን ውሃ ምንጭ ትተውኛል አለ። አሁን እግዚአብሔር ክፉ የሚለው ነገር ምንድን ነው? ምንጩን መተው፣ ምንጩን እግዚአብሔርን ተዉት። ቅድም እንዳልኳችሁ ልጅ ከውጭ ቆይታችሁ ወደ ቤት ስትገቡ እጅ እጃችሁን ብቻ የሚያይ ልጅ፣ አባዬ መጣልኝ ሳይሆን አባዬ ይዞልኝ የመጣ ስጦታ የሚል ልጅ፣ አባዬን የማይፈልግ፣ ከአባዬ እጅ ብቻ የሆነ ጣፋጭ ነገር የሚፈልግ፣ ጣፋጭ ነገር የቀረበት ቀን በሩን ዘግቶ የሚቀመጥ ሕፃን፣ ትልቁ አባቱ መጥቶለት እያለ፣ የቤቱ ደስታ የሆነው ቤቱን የሚሞላው አባቱ መጥቶለት እያለ ከአባቱ ጋር መጫወት፣ ከአባቱ ጋር መላፋት፣ ከአባቱ ጋር ማውራት ሳይሆን የሚያስደስተው አባቱ ይዞለት የመጣውን ስጦታ ብቻ እየያዘ የሚፈነድቅ ልጅ፣ እሱ በጣም አደገኛ ነገር፣ እሱ በጣም አደገኛ። ከእግዚአብሔር እጅ ለመቀበል ብቻ ይኸውላችሁ ብዙ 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 ወገኖቻችን ከእጁ ትቀበላላችሁ ብለናቸው ጠርተናቸው ሳይቀበሉ ሲቀሩ መልሰው አኩርፈው ይወጣሉ። እንደሱ አይነት ሰዎች አልገጠማችሁ? ናና በቃ ጌታ ልጅ ይሰጥሻል፣ መካነሽ ብዙ ቦታ ሄደሻል፣ አዎ ጌታ ይሰጥሻል። ባይሰጣትስ? ባይሰጣትስ? እንዲሁ እንድትኖር ከወደደስ ሰጪ ብቻ ነው። እንደሱ አያችሁ፣ ጌታ ይፈውሳል። ባይፈውስስ ብትሄድ ወደ ጌታ ነው የምትሄደው። ነፍስ ትድናለች፣ ስጋ ወደ አፈር ይመለሳል፣ በትንሣኤ ቀን ይነሳል። ወንጌል እሱ ነው። አንዳንድ ነገሮችን እኛም አስተምህሮቶቻችን ላይ በቃ ና ብቻ ግድ የለም ጌታ እንደዚህ ያደርግልሃል ምናምን ብለን እንጠራቸዋለን። ይጠብቁና ምን አደረገልኝ በቃ ልሂድ ጋሽ ግርማ ጋር ምናምን ይላል። ስለዚህ ሰጭም ነሽም ነው። ባለጠጎች በአንድ ቀን ደኸዩ። በቃ ምንም አያስፈልግም። ገብተህ ኢንተርኔት ላይ ማየት ነው። ሎስ አንጀለስ ብለህ ግባና አይ መጠለያ ውስጥ ናቸው ባለጠጎች። እግዚአብሔር የዩኒቨርሲቲ ፈጥሯል የሚባለው እግዚአብሔር አለ ብለው ተሰብስበው ሲሳለቁ ነበሩ ከሆኑ ቀኖች በፊት። እግዚአብሔር በዘመናት መካከል አለሁ እኮ እኔ ምናምን አይልም፣ መኖሩ ነው የሚያሳየው። እና እሳት አደጋውን እግዚአብሔር አመጣው እያልኳቸው አይደለም፣ ግን መኖሩን ያሳያል። ቢያንስ ቅጥሩን ያነሳል። እግዚአብሔር እሳት አንድዶ ጥፋት ባያደርግም ጥበቃውን ግን ያነሳል። እግዚአብሔር ከእግዚአብሔር ዘንድ ክፉ መንፈስ ሳኦል ገባበት ሲል እግዚአብሔር አንተ ክፉ መንፈስና ሳኦልን አሰቃየው ብሎት አይደለም። ሳኦል ዙሪያ የነበረውን ጥበቃ እግዚአብሔር አነሳ። እንደሱ ነው የሚያደርገው። ጥበቃውን ሲያነሳ የክፉ መንፈስ መጫወቻውን ሳኦል ዙሪያ የነበረውን ጥበቃ እግዚአብሔር አነሳ። እንደሱ ነው የሚያደርገው።
ጥበቃውን ሲያነሳ የክፉ መንፈስ መጫወቻ ሆነ። ሰው ምንድን ነው ስልኮች የበዙ እንደሱ ያደርጋል። ጥበቃውን ነው ያነሳው። ስለዚህ እግዚአብሔር ሁለት ክፉ ነገሮች አድርገውብኛል አለ ሕዝቤ። አንደኛው እኔን ትተውኛል፣ ስጦታዬን እንጂ እኔን አይፈልጉኝም፣ ፈውሱን እንጂ እኔን አይፈልጉኝም፣ በረከቱን እንጂ እኔን አይፈልጉኝም። እኔ ነኝ በረከት፣ እኔ ነኝ ምንጭ አለ። የመጀመሪያው። ሰው እግዚአብሔርን ትቶ ነቢያትን friend ማድረግ የሚፈልግ ሰው አለ። ከነቢይ ጋር ሻይ ብትጠጣ፣ ከነቢይ ጋር ብትደዋወል፣ 40 60 ደቂቃ ብታወራ ከእግዚአብሔር ጋር ያለ ህብረት ካልተስተካከለ ምንም አይሆንም። ምንም። ሳኦል ከእግዚአብሔር ጋር የነበረውን relationship አቁሞ ከሳሙኤል ጋር ፈለገ መያዝ እና የሳሙኤልን ጨርቅ ያዘ። ምን አለ የእግዚአብሔርን ጨርቅ ይዞ ቢሆን? ምን አለ አትሂድብኝ ብሎ ቢሆን? ምን አለ እንደ ዳዊት ወድቆ ክብሬን ውሰድ፣ ስልጣኔን ውሰድ፣ ዙፋኔን ውሰድ፣ የወደድከውን ውሰድ፣ ቅዱስ ሕያው መንፈስን ግን አትውሰድብኝ ብሎ ቢሆን? እድል እኮ ነበረ፣ የመመለስ እድል፣ የመቅረብ እድል እኮ ነበር እግዚአብሔር ያመጣለት። መልእክት ሲያመጣለት እግዚአብሔር ነገውን እንዲያስተካክል ነው እንጂ ሊያጠፋው አልነበረም። ምክንያቱም እግዚአብሔር ሊያጠፋ ከወደደ ዝም ነው የሚለው፣ አይናገርም። ለሳኦል ግን እድል ነው የመጣለት። እንዲህ አይነት እንዲህ አላረክም ምናምን ተቆጣው። ኧረ ፈጽሜያለሁ አድርጌያለሁ ምናምን ይላል። ኧረ አሁንም ተመለስ፣ እድል አለ፣ ቶሎ በል አስተካክል ህይወትህን። የነብዩን ጨርቅ ያዘ፣ የእግዚአብሔርን ጨርቅ ለቆ። ቀጥሎ ምንድን ነው የሚለው? የነብዩ ጨርቅ ተቀደደ። በቃ ይቀደዳል። የያዝከው ጨርቅ ይቀደዳል። ሰዎች የሚተማመኑበት ሸንበቆ ይሰበራል። ሰዎች ለክፉ ቀን ብለው የሚደገፉበት ነገር ይሰበራል። እንደውም መሰበሩ ብቻ አይደለም አደጋው፣ ተሰብሮ ራሱ ይወጋል። ከባዱ ነገር እሱ ነው። ሸንበቆ የሚሰበር ብቻ አይደለም፣ ተሰብሮ የሚወጋ ነው። በስጋ ለባሽ የሚታመን እምነቱም እሱ የሆነ እርጉም ይሁን ስለሚል፣ ስለዚህ ያንን ሊመለስበት የሚችልበትን እድል አባከነው። ከእግዚአብሔር ጋር ተስማምቶ ህይወቱን ሊያስቀጥልበት የሚችለውን እድል አባከነና የነብዩ ጨርቅ የተቀደደ ጨርቅ ብቻ ይዞ ቀረ። የተቀደደ የነብይ ጨርቅ ይዞ ቀረ። እኔን ትተውኛል። ሳኦል እግዚአብሔርን አይደለም ከእግዚአብሔር የሆነውን ነገር ብቻ ነው የሚፈልገው። ሲጀመርም እንደዛ ነው። የጠፉ አህዮች ተገኝተዋል ተባለ፣ okay አለ። ከዛ በኋላ የእግዚአብሔርን ጉዳይ ሳይሆን እግዚአብሔር የሚሰጠውን ነገር ብቻ ነበር የሚፈልገው። Okay፣ ሁለተኛው፣ በጣም ሁለተኛው እና ወሳኙ ነገር ምን ይላል? እኔን የሕያዋን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። አደገኛው ነገር ይሄ ነው። ሁለተኛው ነገር በጣም አደገኛ ነገር ነው። እግዚአብሔርን ከተወ ሰው ሌላ ጉድጓድ ይፈልጋል። ሌላ ጉድጓድ ይፈልጋል። የቆፈሩት ጉድጓድ ደግሞ ምን አይነት ጉድጓድ ነው አለ? ውሃ ሊይዙ የማይችሉ ቀዳዳ ጉድጓዶችን። ምን ማለት መሰላችሁ? እንደው በሚገባን ቋንቋ በወንፊት ውሃ ለመያዝ እንደመሞከር ማለት ነው። የያዝከውን ውሃ ሁሉ ይጨርሳል እንጂ በወንፊት ውሃ ሊይዝልህ አይችልም። ያዘጋጁት ጉድጓድ ምን አይነት ነው አለ? ቀዳዳ ጉድጓድ ነው። ውሃ መያዝ የማይችል ጉድጓድ አዘጋጅተዋል። ሰው ሁልጊዜ ከእግዚአብሔር ውጭ ወጥቶ ሌላ መፍትሄ ሲፈልግ፣ ሌላ እርዳታ ሲፈልግ የሚያዘጋጀው ጉድጓድ ምን አይነት ጉድጓድ ነው? ቀዳዳ ጉድጓድ፣ ውሃ ሊይዝ የማይችል ጉድጓድ ነው የሚቆፍረው። ስለዚህ ከምንጩ ሰው ሲለያይ ሌላ ይውላችሁ፣ አንድ ጊዜ አምልኮ ለምደን የለ፣ አንድ ጊዜ ነፍሳችን ገብቷት የለ፣ አንድ ጊዜ እግዚአብሔርን ነገር ቀምሰን የለ፣ ከዛ ከወጣ በኋላ ለዚህ እኮ ነው ሰው ሳያመልክ መኖር የማይችለው። በቃ ልብ ውስጥ በሰው ልብ ውስጥ እግዚአብሔር ዘላለማዊነትን አስቀምጧል። ወደደውም አልወደደውም የሆነ የሚያመልከው የሆነ የሚከተለው ነገር የለም። ፓጋኑም እግዚአብሔር የለም የሚለውም ሰውዬ ውስጡ ላይ የሆነ ፍላጎት አለ፣ የአምልኮ ፍላጎት አለ። ምክንያቱም ከአዳም የመጣ የአዳም ዘር ሰው ስለሆነ ማለት ነው። ስለዚህ ሊያሰለጥንባችሁ ይችላል፣ ወደ ሳይንሱ ሊወስድባችሁ ይችላል። ግን የሆነ የሚያመልከው አለ። ወይ ቴክኖሎጂውን ያመልካል፣ ወይ ስራን ያመልካል። አምላክ የላቸው የሚባሉ ሰዎች ስራን እንደ አምላክ የሚቆጥሩ ሰዎች አሉ። ገንዘብን እንደ አምላክ የሚቆጥሩ ሰዎች አሉ። እንደውም በመጽሐፍ ቅዱስ ጌታ ተብሎም ተጠርቷል። ገንዘብ ጌታቸው ያደረጉ፣ ገንዘብ አለቃቸው፣ የህይወታቸው መሪ ያደረጉ ሰዎች አሉ። ስለዚህ ሰው እግዚአብሔር ከምንጩ ጋር ሲለያይ ከሆነ ነገር ጋር ይገናኛል። ገብቷችኋል? ከእግዚአብሔር ጋር የተለያዩ ሰዎች ሌላ እርዳታ ይፈልግ፣ ሌላ ጉድጓድ ይቆፍራሉ። ግን ምን አይነት ጉድጓዶች ናቸው አለ? ቀዳዳ ጉድጓዶች ናቸው። ምን አይነት ውሃ ሊይዙ የማይችሉ። ለዚህ እኮ ነው ያቺ በያዕቆብ ጉድጓድ የተገኘችው የሰማርያዋ ሴት ጌታ ኢየሱስ ሲያወራት እንደዚህ አለች፣ እናንተ በኢየሩሳሌም ነው ትላላችሁ፣ እኛ ደግሞ በዚህ ተራራ ነው እንላለን። አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን ብላ ጠየቀችው። No, no, no፣ no፣ እኔ የምሰጠው እኮ አሁን ጠጥተሽው አሁን ደግሞ የምትፈልጊው ውሃ አይደለም። ያዕቆብ የሰጠሽ ጉድጓድ እውነት ነው፣ ያዕቆብ ሰጥቶሻል። ግን እንደገና የሚያስጠማሽን ጉድጓድ ነው የሰጠሽ። ዛሬ ቀድተሽው እንደገና ነገ የምትመለሽበትን ውሃ ነው የሰጠሽ። እንድታርፊ የሚያደርግ አይደለም የያዕቆብ ጉድጓድ። ለጊዜው ውሃ ጥምሽን ያረካል፣ እንደገና ትቀጃለሽ፣ ያልቃል፣ እንደገና ትመጫለሽ። እኔ ከምሰጠው የህይወት ውሃ ወንዝ ግን የጠጣ ሰው ለዘላለም አይጠማም። ኧረ አሜን። ከህይወት ውሃ ወንዝ የቀመሰ ሰው፣ የጠጣ ሰው፣ ከጌታ የተካፈለ ሰው እንዴት ሌላ አማራጭና አቋራጭ ወደ ህይወቱ ይመጣል? አምነው ሞቱ እኮም ተብሎ ተጽፏል። መሞት ካለብህ አምነህ ሙት። ምንድን ነው ችግሩ? ወደ ጌታ ነው የምትሄደው። አምነው ሞቱ ተብሏል፣ መጽሐፉ ነው የሚለው። አምነው ሞቱ። አስፈላጊ ከሆነ አምነህ ሙት። ምክንያቱም ለዘላለም አይጠማም። ከዛ ውሃ የጠጣ ሰው፣ ከህይወት ውሃ ወንዝ የቀመሰ ሰው ለዘላለም አይጠማም።
አሜን።
ለዘላለም የማትጠማበትን ውሃ ሰጥቶሃል። ህይወታችን ለማርካት አይደለም የምንጀምረው፣ ህይወታችን ረክቶ ነው የጀመረው። ኢየሱስን ሰው ሲያገኝ የጥያቄ ሁሉ መልስ ነው ያገኘው። ሃሌሉያ።
አሜን።
ከርሞ ይመለስልኛል የሚለው ጥያቄ የለም። Already ተመልሶልህ ነው የጀመርከው። ያ ማለት በህይወት ፈተና የለብህም ማለት፣ ጥያቄ የለብህም ማለት አይደለም። ግን ካልተመለሰልኝ ብለህ የምታስፈራራበት አይሆንም። ካልሆነልኝ በቃ ጌታ ሆይ አንተን ትቼ እሄዳለሁ የምትልበት ህይወት አይኖርህም። ሊኖርህ የሚችለው ህይወት ጌታ ሆይ ከአንተ ወዴት እሄዳለሁ? አንተ እኮ ምንጭ ነህ፣ የህይወት ምንጭ ነህ፣ የህይወት ውሃ ወንዝ ምንጭ ነህ። ሃሌሉያ።
ሃሌሉያ አሜን።
አልተመለሰም፣ አይመለስ። አልሆነም፣ አይሆንም። ብርቅ ነው እንዴ? ብርቅ ነው እንዴ? አምነው የሞቱ አባቶች አሉ። በመጋዝ የተሰነጠቁ አባቶች አሉ። አባቶች አሉ ያልሆነላቸው ግን ጌታን አክብረው ያለፉ፣ ጌታን አመስግነው ያለፉ፣ እየሞቱ በሞታቸው ማልደው ያለፉ አሉ። ጌታን በክብር ተቀምጦ ቆሞ ያዩት ከአባቱ ዙፋን እነ እስጢፋኖስ አሉ። ሃሌሉያ ደግሞ ይባረክ። ስለዚህ ከባዱ አደጋ፣ ከባዱ ፈተና ምን እንደሆነ ታውቃላችሁ? ምንጩን መተው። የዳንክበትን ምንጭ፣ ህይወት ያገኘህበትን ምንጭ፣ ዘላለምን ያየህበት ምንጭ፣ እሱን የረሳህ ቀን አደገኛ ነገር ነው። ይልምሽ እንኳን ደህና መጣ። እንዳትሄድ እሺ፣ በቻይንኛ ትሰብከናለህ መጨረሻ ላይ። የህይወት ውሃ ምንጭ እኔን አለ፣ የህያዋን ውሃ ምንጭ። ይኸውላችሁ ከዛች ከሰማርያዋ ሴት አንድ ነገር ላሳያችሁ። ጌታ ነገራት። ውሃ ያስፈልጋል። ሃሌሉያ። ጌታ ነገራት አይደል? በቤቷ ያለውን የሰወረችውን የደበቀችውን ነገር ነገራት። ምክንያቱም ስለ ምንጭ እያወራት እሷ ጓዳዋ ላይ ነች። ልቧ የተያዘበትን ነገር አየ። ከዛ በኋላ የልቧን ነገራት። በቀትር እንድትመላለስ የሚያደርጋትን ጉዳይ ነገራት። ውሃ እንድትቀዳ የሚያንከራትታትን ጉዳይ ነገራት። ከዛ በኋላ እንስራዋን ጣለች። ያው መጽሐፉ እንደሚነግረን ዮሐንስ ወንጌል ምዕራፍ 4 ያለውን ቃል ነው የማወራው። ሄደች ወደ ከተማ። አይሰሟትም ነበር፣ ግን ኢየሱስን ስላወራች ሰሟት፣ መጡ። ከዛ በኋላ መጥተው still እሷ የምታወራው ስለ ጓዳዋ ነው። ለእኔ እኮ የሆነልኝ ምን ሆነልሽ? አምስት ባል ነበረሽ አለኝ። አይገርምም ትላለች። ወዮ ላንብብላችሁ ቁጥር 41 ላይ፣ ዮሐንስ 4:41 ላይ። እሺ።
ከ39 ጀምሮ ላንብብላችሁ። ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያም ሰዎች ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያክል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ይኸው በደንብ ስሙኝ፣ አመኑ። ከዛስ ሴቲቱ ግን አሁን የምናምን ስለ ቃልሽ አይደለም። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። ከኋላ የመጡ በለጡ ነው የሚባለው። ግጥም ሆነ አንተ። ከኋላ የመጡ መስክራ ይዛቸው የመጣችው አይገርምም? ጌታ እኮ የልቤን ነገረኝ ብላ ያመጣቻቸው ሰዎች ኧረ ተይው እሱን አሏት። እኛ አልፈነዋል። እኛ ከዛኛው ምስክርነት ወጥተን አሁን እርሱ ከእግዚአብሔር የተላከ የሕይወት ምንጭ እንደሆነ ገብቶናል አሏት። አሁን የምናምን ስለ ነገርሽን ምስክርነት አይደለም። እግዚአብሔር ይባርክሽ፣ መንገድ ሆነሽናል። ከምንጩ ጋር ለመገናኘት ምክንያት ሆነሽናል። እኛ ግን ከዛ ያለፈ ነገር ገብቶናል። እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ገብቶናል አሏት። ሃሌሉያ።
አሜን።
ከፍ ያለው ነገር በርቶልናል። የተሻለው ነገር ገብቶናል። እርሱ ምንጭ እንደሆነ ገብቶናል። አሁን ትንቢቱ አይደለም። አሁን በአንቺ የተሰወረውን ነገር የገለጠ እሱ አይደለም። አሁን ለእኛ የገባን እውነት አለ። ለእኛ የተረዳነው እውነት አለ። ከሰማይ የመጣው መድህን እሱ እንደሆነ ገብቶናል አሏት።
አሜን።
ሃሌሉያ። አይናቸው ተከፈተ። አይናቸው ተከፈተ።
አሜን። አሜን።
በደንብ ስሙ። ከእግዚአብሔር የሚሰጡን ስጦታዎች ጥሩ ናቸው፣ ከሰጪው ግን አይበልጡም። ትንቢት ጥሩ ነው፣ ግን ከሰጪው አይበልጥም። ብዙ መጽናናቶች ጥሩ ናቸው፣ ግን ከሰጪው አይበልጡም።
አሜን።
ሰጪው ይልቃል።
አሜን።
ሰጪው ይበልጣል።
አሜን።
ኧረ ኢየሱስ ጌታ ነው። ሃሌሉያ። የሚሰጡን ስጦታዎች ከሚሰጡን ነገሮች በላይ ነው። በቃ ከነገሮች ሁሉ በላይ ነው። እሱን እንድንይዘው እሱን ትዝ ይላችኋል። በጣም የሚገርመኝ ሰው አለ፣ ሕዝቅያስ የሚባል ንጉሥ በእድሜው ላይ 15 ዓመት ተጨመረለት። ለምኖ ፊቱን ወደ ግድግዳ ዞሮ እግዚአብሔር ሆይ ለአንተ ያረኩትን ያን መልካም ዘመን ረሳው፣ እባክህ አትግደለኝ፣ እባክህ እድሜ ጨምርልኝ ብሎ ጸልዮ በእድሜው ላይ 15 ዓመት ተጨመረለት። በተጨመረለት እድሜ ግን ምናሴን የሚባል ልጅ ወለደ። እንደገና ባቢሎናውያን መጥተው ከአባቶቹ ዘመን የነበሩትን ቅርሶች በሙሉ እንዲጎበኙ አደረገ እና ከዛ በኋላ እግዚአብሔር ትንቢት ላከለት። እነዚህ መጥተው የጎበኟቸውን እቃዎች በሙሉ ይወስዷቸዋል፣ ልጆች ጃንደረባ ይሆናሉ እና በአንተ ዘመን ይሄ ነገር ይፈጸማል የሚል መልእክት መጣለት። ሰውየው ምን ቢል ጥሩ ነው? የሚገርም prophecy ነው አለ። እንዲህ እውነት እኔ በጣም በጣም ነው ያስደነገጠኝ። ያመጣኸው የእግዚአብሔር ቃል መልካም ነው አለ። ልጆች ጃንደረባ ይሆናሉ እኮ ነው የተባለው። እንደው በእኛ ዘመን ቋንቋ ላድርገው፣ አንተ ወደ ውጭ ሀገር ለአገልግሎት ስትሄድ church ይዘጋል፣ አገልጋይ አይኖርም፣ ባዶ ነው የሚሆነው። ካንተ በኋላ የሚቀጥል ትውልድ አያገለግልም፣ ነገር ሁሉ ይዘጋል ነው። የሚገርም ሃሌሉያ ይባላል። ጌታ ይባረክ ምናምን የምትልበት ነው። ዞሮ ወደ ግድግዳ ዞሮ እድሜ ያስጨመረ ሰውዬ የሞት አዋጅ ተሽሮለት በእድሜው ላይ 15 ዓመት የተጨመረለት ሰው ያመጣኸው የእግዚአብሔር ቃል መልካም ነው አለ። ኧረ brother መልካም አልነበረም፣ መልካም አልነበረም። ከተማ ትቃጠላለች፣ ቅርሶች ይወረሳሉ፣ ካንተ በኋላ ያለው ነገር ሁሉ ይወድማል እየተባለ የሚገርም ሃሌሉያ አለ። ስለዚህ ሆነ፣ በልጆቹ ህይወት ሆነ። ከተማው ተቃጠለ፣ ናቡከደነፆር መጣ፣ ብዙ ነገሮች። ኤሊ ቅድም ያነበብኩላችሁ ክፍል አለ። ልጆቹ እንደዛ ሲያምፁ ምን እንደሚል ታውቃላችሁ? ከእግዚአብሔር ይልቅ ልጆቹን አክብሮ ነበረ ይላል። ከእግዚአብሔር ይልቅ አንድ ቀን ገስጿቸዋል። አንድ ቀን ገስጿቸዋል። ምን አላቸው?
ልጆቼ፣ ሰው ከሰው ጋር ቢጣላ ሰው ያስታርቀዋል። ሰው ግን ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል? Please ተመለሱ ምናምን ብሏቸዋል። ከዛ በኋላ ግን በሳሙኤል በኩል ትንቢት መጥቶለት በአንተ ዘር ላይ እንዲህ ይሆናል፣ ካህን አይኖርም፣ አገልጋይ አይኖርም ሲባል ኤሊ እንደዚህ አለ፣ እሱ እግዚአብሔር ነው፣ የወደደውን ያደርጋል። አሁን ከቅድሙ ጋር አያይዙልኝ። ለምን ነበረ ድምፁ የመጣው? አያችሁ፣ ኤሊ ሳይቀር አብሮ እንዲቀሰፍ ምክንያት የሆነበት፣ ኤሊ ሳይቀር አብሮ እንዲሞት ምክንያት የሆነበት ጉዳይ ምንድን ነው? እግዚአብሔር እድል እየሰጠ ነበር እኮ አይደል? እግዚአብሔር ከተናገረ ሊያድን ልናስተካክላቸው የሚገቡ ነገሮች ልናስተካክል መንገድ እየፈጠረልን። ለኤሊ ለምንድን ነው የጨከነበት? እንዴ ምን ያድርግ እሱ፣ ልጆቹ ናቸው ያመጹት ማለት እንችላለን። ግን ምንድን ነው የሚለን በውስጡ፣ በቃል ውስጥ ምንድን ነው የሚለን? ከእግዚአብሔር ይልቅ ያላቀው ነገር ነበረ። ከእግዚአብሔር ይልቅ የከበረበት ነገር ነበረ። ከእግዚአብሔር ይልቅ የበለጠበት ነገር ነበረ። ልጆቹ ከእግዚአብሔር በላይ በልጠውበት ነበር። ሊያስከፋቸው ሊነካቸው አልፈለገም። አያችሁ፣ የበለጡብን ነገሮች አሉ። ዛሬ ቦታቸውን ይይዛሉ። አናውቀውም እኮ አንዳንዱን ነገር እኛ ያሰብን ይመስለናል። እኛ ከእግዚአብሔር በላይ ለልጆቻችን ያሰብን ይመስለናል። የተጨነቅን ይመስለናል። እኛ ለጉዳዮች ከነገሩ በላይ ከእግዚአብሔር በላይ የተንገበገብንለት ሊመስለን ይችላል። No፣ ከእግዚአብሔር በላይ አንሆንም። ለነገሮች ልኬት እናበጅላቸዋለን። በፍጹም ልብ አይደል የሚለው? በፍጹም ልብ፣ በፍጹም ሀሳብ አምላክህን ውደድ አይደል የሚለው? ስለዚህ አንዳንዴ የማንናገራቸው ግን በሕይወታችን ላይ የሚፈጸሙ ነገሮች አሉ። ያ ሰው ወደ ኢየሱስ መጣና ቸር መምህር ሆይ እንድጸድቅ ምን ላድርግ አለው። Okay፣ መጽደቅ ነው የምትፈልገው? ሕጉን ፈጽም አለው። ያው ብሉይ ኪዳን ስለነበረ ጌታ ኢየሱስ ገና አልሞተም አልተነሳም። ሕጉን ፈጽም አለ። ሕጎቹ የትኞቹን አለ? የምታውቃቸው እነሱ ከልጅነቴ ጀምሮ ፈጽሜያቸዋለሁ። Really ሰውየው ፈጽሟል፣ ሕግ ፈጽሟል ከልጅነቱ ጀምሮ እነዛን ሕጎች። ምክንያቱም ገና አንደኛው ትእዛዝ ላይ ነው ያለው። አንደኛው ትእዛዝ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ፣ እርሱም ብቻ አምልክ ነው የሚለው አይደል? ከዛ የሰውየው ሕይወት የታሰረበትን ገመድ ኢየሱስ አየው። ምክንያቱም በሰው ልብ ውስጥ ያለውን ያውቅ ስለነበር በአንዳቸው ስንኳን አይታመንባቸውም ነበር። ኢየሱስ ሲያየው በሰውየው ልብ ውስጥ የገዘፈው ነገር ምንድን ነው? ገንዘብ። ከእግዚአብሔር ይልቅ የሚወደው ነገር አለ። ያ በፍጹም ነፍሴ በፍጹም ሀሳቤ ጌታን ወደዋለሁ አመልከዋለሁ የሚለው ሰው የታሰረበት ገመድ አለ። Okay፣ አንድ ትቀርሃለች አለ። አንድ ያልፈጸምካት ሕግ አለች አለ። ምንድን ነች? ልፈጽማት አሁን ንገረኝ። እንዴ እኔ እግዚአብሔርን በጣም ነው ማከብረው፣ ንገረኝና አሁኑኑ ፈጽማታለሁ ምናምን ሲል፣ እሺ ያለን ሁሉ ሽጥና ለድሆች ስጥ፣ ከዛ መተህ ተከተለኝ አለው። ለድሆች ነገ ሲቸግረኝ እንጂ መልሼ የማላገኘው ይሄማ በጌታ በኢየሱስ ስም ብሎ እያዘነ ብቻ እኮ እንዳይመስላችሁ ፊቱ ጠቆረ ይላል። አየህ እንዴት እንደተያዘ ፊቱ ጠቆረበት። ገንዘቤ ነው፣ ገንዘቤን ሰጥቼ በባዶ እጅ ልከተልህ የዘላለምን ሕይወት ለማግኘት ቢቀርስ ራሱ ዘላለሙ ቢቀርብኝ ዘላለሙ ብሎ ከገንዘቤ ጋር መኖር ነው የሚሻለኝ ብሎ ሰውየው እያዘነ ከገንዘቡ ጋር ሄደ። የዘላለምን ሕይወት ፈልጎ የመጣው ሰው ለካ በላዩ ላይ ሳያውቀው ጌታ ያደረገው ገንዘብ ነበር። የሾመው ነገር ነበረ፣ የበለጠበት ነገር ነበር። አያውቀውም። እሱ ቤት ግን ሕግ ፈጻሚ ነው። እሱ ቤት ግን በልጅነቴ ጀምሮ ሕግ የፈጸምኩ የሚል ሰው ነው። ኢየሱስ ሲያየው ግን አንድ የጎደለው ነገር አለ። እውነት ነው ሰው አልገደለ ይሆናል። እውነት ነው አላመነዘረ ይሆናል። እውነት ነው የባልንጀራውን ነገር አልተመኘ ይሆናል። ግን ገንዘብ ሕይወቱን ተቆጣጥሮታል። ጌታ ሆኖበታል። አለቃ ሆኖበታል። በላዩ ላይ ንጉሥ ሆኖበታል። ንጉሥ ሆኖበታል። ስለዚህ እስራት እንዲፈታ ለምትፈልግ ከሆነ ሽጥ፣ ያለህን ሽጥ። ነገር ያለው እሱ ጋር ነው። ነገር የሚፈታው እዛ ጋር ነው። ከእግዚአብሔር ጋር ያለ ህብረት ቀና የሚሆነው ያለህን ስትሸጥ ነው አሉ።
ሰውየው ኧረ ይሄ የሐሰት ትምህርት ነው ብሎ መንገዱን ጥሎ ሄደ። መንገዱን ጥሎ ሄደ። ስለዚህ ምንድን ነው እያየን ያለ ነው? የህያዋን ውሃ ምንጭ የሆነ እሱ ከነገሮች ሁሉ በላይ ነው። እሱ ከሁኔታዎች ሁሉ በላይ ነው። እሱ ከምናገኛቸው ነገሮች ሁሉ በላይ ነው።
አሜን።
ሃሌሉያ።
አሜን።
እሱ ከልጆቻችን በላይ ነው።
አሜን።
እሱ ከስራችን በላይ ነው።
አሜን።
እሱ ከምናገኛቸው ከየትኛውም ነገሮች በላይ ነው።
አሜን።
እግዚአብሔር በላይ ነው።
አሜን።
በሆኑ ነገሮች የምንተካው አይደለም። እንደው የሆነ ነገር ሳገኝ ብለን መቆያ አይደለም።
አሜን።
እሱ የህይወት ውሃ ምንጭ ነው።
አሜን።
እኔን ያገኘ ህይወትን አግኝቷል ይላል ምሳሌ 8 ላይ። እሱን ስናገኝ ህይወትን ያገኘ ነው። እሱን ስናገኝ ዘላለም ነው ይበራልን። ለዚህ እኮ ነው እነ ጴጥሮስን ወደ ኋላ እንዳይመለሱ ያደረጋቸው ሚስጥር፣ አንተ እኮ የህይወት ውሃ ምንጭ ነህ። ሃሌሉያ። አንተ እኮ ዘላለም የሚባለው ሚስጥር እንዲገባን ገልጠህልናል። ሁሉን ትተን እኮ እንድንከተልህ ያደረገን ጉዳይ በልጠህብን ነው። ኢየሱስ ጌታ ነው። ዛሬ የሚያስጨንቅ ንግግር ተናገረ ብለን ጥለን